ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ የሰዓቱን አንኳር ዘገባዎች ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ የተሳተፉበት የፌዴራልና የክልል መንግስታት የህግ አስፈጻሚዎች ግንኙነት መድረክ በአዲስ አበባ ተጀመረ። በ10.2 ቢሊዮን ብር ሁለት አዳዲስ የመዋዕለ ንዋይ ፕሮጀክቶች በኢትዮጵያ በኦሮሚያ ክልል ተግባራዊ ሊደረግ መሆኑ ተገለጸ። ከአስቸኳይ ጊዜ አዋጅ ጋር ተያይዞ አሁንም በቁጥጥር ስር ያሉ ሰዎች በአፋጣኝ ይለቀቁ ተባለ። እንግሊዝ በአፋር አባላ በአሸባሪው ትህነግ የተከፈተው ውጊያ የሰብአዊ አቅርቦት ማሰናከሉን ገለጸች። እንዲሁም ለአገራዊ የምክክር ኮሚሽን ከቀረቡት እጩ ኮሚሽነሮች መካከል 42ቱ ተለዩ የሚሉት የዕለቱ አርዕስተ ዜናዎቻችን ናቸው። አሁን ወደ ያዝናቸው ዝርዝር መረጃዎች እናልፋለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የተሳተፉበት የፌዴራልና የክልል መንግስታት የህግ አስፈጻሚዎች ግንኙነት መድረክ በአዲስ አበባ ተጀመረ። የፌዴራል መንግስትና የክልል መንግስታት የህግ አስፈጻሚዎች ግንኙነት የውይይት መድረክ በአዲስ አበባ በመካሄድ ላይ ይገኛል። ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትር ደመቀ መኮንን ጨምሮ የክልሉ ርዕሰ መስተዳደሮችና የብልጽግና ጽህፈት ቤት ኃላፊዎች በመድረኩ ላይ የታደሙበት ሲሆን መድረኩ በወቅታዊ የጸጥታ አገራዊ ጉዳዮች ላይ ትኩረት አድርጎ ይመክራል። ከዚህ ቀደም በአማራ ክልል ባህር ዳርና አፋር ሰመራ መድረኩ ተካሂዶ በወቅታዊ አገራዊ ጉዳዮች ላይ ተመሳሳይ ውይይቶች ማድረጉ ይታወሳል። በ10.2 ቢሊዮን ብር ሁለት አዳዲስ የመዋለ ንዋይ ፕሮጀክቶችን በኢትዮጵያ በኦሮሚያ ክልል ተግባራዊ ሊደረግ መሆኑ ተገለጸ። በ10.2 ቢሊዮን ብር ሁለት አዳዲስ መዋለ ንዋይ በኢትዮጵያ በኦሮሚያ ክልል ከ40 ሺህ በላይ ሰዎችን ኑሮ ሊያሻሽል የሚችል ፕሮጀክቶችን በዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድ አማካይነት ተግባራዊ እንደሚደረግ ተገልጿል። በኢፋና በዩኤስኤድ ተግባራዊ የሚደረጉ ሁለት የመዋለ ንዋይ ፕሮጀክቶች በኢትዮጵያ መንግስት የሚመራውና 9 ሚሊዮን ሰዎች ራሳቸውን ከድህነት እንዲያወጡ የሚያግዘው የማህበራዊ የምርት ደህንነት ወይም ሴፍቲኔት መርሃ ግብር እንደሚያጠናክር በኢትዮጵያ የዩናይትድ ስቴትስ ኤምባሲ ዛሬ ባወጣው መግለጫ አስታውቋል። በመላው ኢትዮጵያ በተለያዩ ክልሎች እየተካሄዱ ለሚገኙ ተመሳሳይ መርሃ ግብሮች ቀዳሚውን ድጋፍ እየሰጠ ያለው ዩኤስኤድ መሆኑን መግለጫው ጠቅሶ እንደ አውሮፓውያን አቆጣጠር ከ2015 ጀምሮ ወደ 60 ቢሊዮን ብር ማውጣቱን አስታውቋል። አሁን የሚካሄዱት ሁለት መርሃ ግብሮችን በዩናይትድ ስቴትስና በኢትዮጵያ መካከል የቆየውን ወዳጅነትና የጋራ ፍላጎት እንደሚያረጋግጡም መግለጫው አመላክቷል። ከአስቸኳይ ጊዜ አዋጁ ጋር ተያይዞ አሁንም በቁጥጥር ስር ያሉ ሰዎች በአፋጣኝ ይለቀቁ ተባለ። ከአስቸኳይ ጊዜ አዋጁ ጋር ተያይዞ አሁንም በቁጥጥር ስር ያሉ ሰዎች በአፋጣኝ ይለቀቁ ሲል ኢሰመኮ ገለጸ። ሰብአዊ መብቶች ኮሚሽን ወይም ኢሰመኮ የኢፌዴሪ ሚኒስትሮች ምክር ቤት በዛሬው ዕለት ከጥቅምት 23 ቀን 2014 ዓ.ም ጀምሮ ተግባራዊ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ ለሕዝብ ተወካዮች ምክር ቤት ያቀረበው የውሳኔ ሀሳብ አበረታች እርምጃ መሆኑን ተገልጿል። አበረታች እርምጃ መሆኑን ገልጿል። ኮሚሽኑ ለአስቸኳይ ጊዜ አዋጅ ምክንያት የነበረው ሁኔታ በመሻሻሉና የአስቸኳይ ጊዜ ሁኔታ በሰብአዊ መብቶች ላይ የሚፈጥረውን ተጽዕኖ ከግምት በማስገባት የአዋጁን አስፈላጊነት እየገመገመ ተገቢውን ማሻሻያ እንዲያደርግ ጥሪ አቅርቦ የነበረ መሆኑን በማውሳት የሕዝብ ተወካዮች ምክር ቤት በመንግስት የቀረበለትን ውሳኔ ሀሳብ በአፋጣኝ እንደሚያጸድቀው ኢሰመኮ ተስፋውን ገልጿል። የመንግስት ስራ አስፈጻሚ አካላት ከአስቸኳይ ጊዜ አዋጁ ጋር ተያይዞ አሁንም በቁጥጥር ስር ያሉ ሰዎች በአፋጣኝ እንዲለቀቁ ጥሪ አቅርበዋል። የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ ሁኔታው አዋጅ የተነሳ መሆኑን ከሚያጸድቅበት ቀን ጀምሮ ከእስር ያልተለቀቁ ሰዎች የሚኖሩ ቢሆንም ከ48 ሰዓታት ባልበለጠ ጊዜ ውስጥ ወደ ፍርድ ቤት አለመቅረብ እስሩ ከሕግ ውጪ የሚያደርገው በመሆኑ የሁሉም የሕግ ማስከበር ተግባራትን የሰብአዊ መብቶችን ባማከለ መልኩ በመደበኛው ስነ ስርዓት እንዲከናወኑ አሳስበዋል።
ለሀገራዊ የምክክር ኮሚሽን ከቀረቡት እጩ ኮሚሽነሮች መካከል 42ቱ ተለዩ። ለሀገራዊ የምክክር ኮሚሽን ከቀረቡት እጩ ኮሚሽነሮች መካከል 42ቱ መለየቱን የሕዝብ ተወካዮች ምክር ቤት አስታውቋል። የኢፌዴሪ የሕዝብ ተወካዮች ምክር ቤት ለአገራዊ የምክክር ኮሚሽን ኮሚሽነርነት ከቀረቡት እጩዎች መካከል 42ቱን መለየቱን የምክር ቤቱ አፈ ጉባኤ የተከበሩ ታገሰ ጫፎ ገልጸዋል። ክቡር አፈ ጉባኤው የኢትዮጵያ አገራዊ የምክክር ኮሚሽን በኢፌዴሪ የሕዝብ ተወካዮች ምክር ቤት አዋጅ ቁጥር 1265/14 መቋቋሙንና በሁሉም የሀገሪቱ ክፍሎች እጩ ኮሚሽነሮች እንዲጠቁሙ በሁሉም አገሪቱ የመገናኛ ብዙኃን መተላለፉን አውስተው የጥቆማ ማቅረቢያ ጊዜው እንዲራዘም የተለያዩ የፖለቲካ ፓርቲዎችና የሲቪክ ማህበራት በአካልና በጽሁፍ በጠየቁት መሰረት የሁሉም አካላት ተሳትፎ እንዲረጋገጥ ምክር ቤቱ ለአንድ ሳምንት ማራዘሙንና ባለፉት ሳምንታትም ከሁሉም የአገሪቱ ክፍሎች የምክር ቤቱ ጽሕፈት ቤት የእጩ ኮሚሽነሮችን ጥቆማ ሲቀበል መቆየቱን ተናግረዋል። በዚህም ከመላው የአገሪቱ ክፍሎች 632 የእጩ ኮሚሽነሮች ጥቆማ መቅረባቸውንና አብዛኞቹ ስራውን ለመስራት የሚያስችል ልምድና እውቀት ያላቸው መሆኑን መገንዘብ መቻሉን ጠቁመዋል። አዋጁ ለአፈ ጉባኤውና ለአፈ ጉባኤው ጽሕፈት ቤት በሰጠው ስልጣን እንዲሁም በአዋጁ በተቀመጠው መስፈርት መሰረት ከቀረቡት 632 እጩዎች መካከል 42ቱ መለየታቸውን ክቡር አፈ ጉባኤው ተናግረዋል። በቀረቡት 42 እጩ ኮሚሽነሮች ላይ ከአማካሪዎች ጋር ምክክር እየተደረገ መሆኑን ተገልጿል። እንግሊዝ በአፋር አብዓላ በአሸባሪው ትህነግ የተከፈተው ውጊያ የሰብአዊ አቅርቦት ማሰናከሉን ገለጸች። እንግሊዝ በአፋር አብዓላ በአሸባሪው ትህነግ የተከፈተው ውጊያ የሰብአዊ አቅርቦት ማሰናከሉን ገልጻለች። በኢትዮጵያ የስራ ጉብኝት ያደረጉት በእንግሊዝ የአፍሪካ ሚኒስቴር ቪኪ ፎርድ በአፋር ክልል አብዓላ የተከፈተው አዲሱ ውጊያ በትግራይ ክልል ያለውን የሰብአዊ እርዳታ አቅርቦት ማሰናከሉን ገልጸዋል። ሚኒስትሯ በትዊተር መልእክታቸው በእንግሊዝ ፓርላማ ያደረጉትን ንግግር አያይዘው ባወጡት መልእክት ለአሸባሪው ትህነግ ጥሪ አቅርበዋል። ይኸውም ባለፈው ሳምንት ለጠቅላይ ሚኒስትር አብይ አህመድ እንዳቀረብኩት ሁሉ ጦርነቱ ሊቆምና የንጹሐን ወይም ሲቪሎች ቅድሚያ ማግኘት አለባቸው የሚለውን ለትህነግ አሁን አቀርባለሁ የሚል ነው። የኢትዮጵያ መንግስት የሽብር ቡድኑ ትህነግ በአፋርና አማራ ክልሎች የፈጸመውን ወረራ መቀልበሱን ካሳወቀ በኋላ የጸጥታ ኃይሎች የያዙትን ቦታ ይዘው እንዲጸኑ ማዘዙ ይታወሳል። ሆኖም ይህ የመንግስት ወደ ትግራይ ክልል ያለመግባት ውሳኔ እንደ መልካም አጋጣሚ የተጠቀመው ትህነግ ለሁለተኛ ጊዜ ወረራ የመፈጸም እንቅስቃሴ ውስጥ መግባቱ መንግስት እየገለጸ ነው። በተለይም የሽብር ቡድኑ በአማራና በአፋር ለዳግም ወረራ መነሳቱን የክልሎቹ መንግስታት እየሰጡ ባሉት መግለጫዎች አሳውቀዋል። የሽብር ቡድኑ በአፋር አብዓላ በከፈተው አዲስ ጦርነት ንጹሐን እየጨፈጨፈና ወደ ትግራይ ክልል የሚሄደውን እርዳታ እንዳያልፍ በማድረግ ረሃብ ተከሰተ የሚል የተለመደ የውጭ ጫና ማሳደሪያ ዘመቻን እየከፈተ ይገኛል። እውነታው ግን ከጦርነት ውጪ መኖር እንደማይችል ያስመሰከረው የሽብር ቡድኑ ትህነግ በአፋር ዳግም በከፈተው ጥቃት ከ220 ሺህ በላይ ዜጎች ማፈናቀሉን ነው። ይህንኑ እውነትም የክልሉ መንግስት ዛሬ ባወጣው መግለጫ አስታውቋል። ከዚህ ቀደም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለጀነራል ባጫ ደበሌና ለጀነራል ሀሰን ኢብራሂም ሽልማት መስጠታቸው የሚታወስ ሲሆን ፕሬዝዳንት ሳህለወርቅ ዘውዴ ለ27 አምባሳደሮች ሹመት ሰጥተዋል። ፕሬዝዳንት ሳህለወርቅ ዘውዴ ለ27 አምባሳደሮች ሹመት መስጠታቸውን የፕሬዝዳንት ጽህፈት ቤት አስታውቋል። ጽህፈት ቤቱ ዛሬ እንደገለጸው ፕሬዝዳንቷ የሰጡት 16 ባለ ሙሉ ስልጣን አምባሳደር እንዲሁም 11 የአምባሳደርነት ሹመት መሆኑን ነው። በዚሁ መሰረት አቶ ተፈራ ደርበው፣ አቶ ደሴ ዳልኬ፣ ዶክተር ስለሺ በቀለ፣ ጀነራል ባጫ ደበሌ፣ ጀነራል ሀሰን ኢብራሂም፣ ወይዘሮ ሽታዬ ምናለ፣ ፕሮፌሰር ፈቃዱ በየነ፣ አቶ ረሻድ መሐመድ፣ አምባሳደር ጀማል በከር፣ አቶ ፈይሰል አሊ፣ አቶ ኢሳያስ ጉታ፣ አቶ ጻብ ክበበው፣ አቶ ጣፉ ቱሉ፣ ዶክተር ገነት ተሾመ፣ አቶ ዳባ ደበሌ፣ እና አቶ ፈቃዱ በየነ ባለሙሉ ስልጣን አምባሳደር ሆነው መሾማቸው ተገልጿል። እንዲሁም አቶ አሳዬ አለማየሁ፣ አቶ ሀይላይ ብርሃን፣ አቶ አወል ወግሪስ፣ ወይዘሮ ብዙነሽ መሰረት፣ አቶ አንተነ ታሪኩ፣ አቶ አክሊሉ ከበደ፣ አቶ ሰይድ መሐመድ፣ አቶ ዮሴፍ ካሳዬ፣ አቶ ዘላለም ብርሃን፣ ወይዘሮ ብርቱካን ዲባኮ እና ወርቅ አለማው ደስታ በአምባሳደርነት መሾማቸውን ከፕሬዝዳንት ጽህፈት ቤት ያገኘነው መረጃ ያመላክታል። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት ተከታታዮች ለሰዓቱ የመራረጥንላችሁ ዜናዎች እነዚህን ይመስሉ ነበረ። ለበለጠ መረጃ ጊዮን ቲዩብ፣ ጊዮን መጽሔት subscribe ማድረጋችሁን እንዳትዘነጉ።